ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ አብሬያችሁ ቆያለሁ። መንግስት ያስቀመጠውን የሰላም አማራጭ ሁሉም ወገኖች ተግባራዊ በማድረግ በኢትዮጵያ ዘላቂ ሰላምና ልማትን ማረጋገጥ እንደሚገባ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። በኢትዮጵያ አስተማማኝ ሰላም እንዲሰፍን የሁሉም ዜጎች አስተዋጽኦ እንደሚያስፈልግ ነው ያስታወቁት። የኢዜአን ዘገባ መሀሌት ታደሰ እንደሚከተለው ታቀርበዋለች።
መንግስት በሰሜን ኢትዮጵያ ያለውን ችግር በሰላም አማራጭ ለመፍታት መወሰኑን መግለጹ ይታወሳል። ይህንን ስራ በዋናነት የሚያከናውን ሰባት አባላትን የያዘ ቡድንም አቋቁሟል። የሰላም ሂደቱም ህገ መንግስታዊ መርሆችን ያከበረ፣ የኢትዮጵያን ብሔራዊ ጥቅም ለንግግር የማያቀርብና ሂደቱም በአፍሪካ ህብረት አስተባባሪነት የሚመራ እንዲሆን አቋም መያዙን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ መግለጻቸው ይታወሳል። በመንግስት ውሳኔ ዙሪያ የኢትዮጵያ ዜና አገልግሎት ያነጋገራቸው የቀድሞ የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመና የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ኢትዮጵያ ከራሷ ባለፈ የቀጠናው የሰላምና ደህንነት ጠበቃ መሆኗን ነው ያወሱት። ዶክተር ሙላቱ ኢትዮጵያ የአፍሪካ ሀገራትና ጎረቤቶቿም ከግጭት ይልቅ ሰላም እንደሚበጃቸው አቋሟን በማራመድ እንደምትታወቅም አንስተዋል።
ኢትዮጵያ ለራሷ ቀርቶ ለጎረቤት ሀገሮች እኮ ሰላም ነው የሚያስፈልጋቸው፣ አትጣሉ የምትል ሀገር ናት። ለዓለም ሰላም ነው የሚያስፈልገው፣ በዓለማችን ሰላምና ደህንነት ያስፈልጋል ብላ እንኳንስ ለራሷና ለዓለምም ለአካባቢው ለቀጠናችንም የሰላምና የደህንነት ጠበቃ ነው የነበረችው። ስለዚህ ማንም ነገር አያስፈልገንም፣ ለኢትዮጵያ ሰላም ያስፈልጋል።
የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው መንግስት የተከተለው የሰላም ውሳኔ ለኢትዮጵያ አማራጭ የሌለው ጉዳይ መሆኑን ተናግረዋል። ጦርነት ኢትዮጵያን ብዙ ዋጋ እንዳስከፈላት ያነሱት አቶ ኃይለማርያም በጦርነት የሚሳተፍ የትኛውም አካል ከጦርነት ማትረፍ እንደማይችል ነው ያብራሩት።
ጦርነትን የሚሰብክ ትክክል እንዳይደለ ስለሚያውቅ ነው ሰው ሁሉ ተገድጄ ነው ወደ ጦርነት የገባሁት የሚለው። ያም ሆኖ ግን ይሄን ነገር እንዳይደገም ማድረግ ግን ያስፈልጋል። መንግስት ያን ማወጁ ትክክል ነው። አማራጭም የሌለው ጉዳይ ነው። አገሪቱ በጦርነት እንኳን ለበርካታ ዓመታት፣ ለጥቂት ዓመታትም መቆየት አትችልም። ህብረተሰቡም በጭንቀትና በስጋት ውስጥ መቆየት አይችልም። ስለዚህ የሰላም ጉዳይ፣ የድርድር ጉዳይ አማራጭ የሌለው ጉዳይ ነው።
በተጨማሪም የቀጠናው ሀገራት አፍሪካና ዓለም ኢትዮጵያ ለሰላምና ደህንነት ትልቅ ሚና እንደምታበረክት ያውቃሉ። ስለዚህም ከኛ ብዙ ነገር ይጠብቃሉ ብለዋል። ኢትዮጵያ ያላትን እምቅ አቅም ለመጠቀም ያሉባትን ውስጣዊ ችግሮች በውይይት በመፍታት ሰላሟን ማረጋገጥ ለነገ የሚተው ስራ እንዳልሆነም ነው ያብራሩት።
ዓለም ከኛ ብዙ ነው የሚጠብቀው። አፍሪካ ከኛ ብዙ ነው የሚጠብቀው። የራሳችን ሰላም ሳናረጋግጥ ደግሞ ያለንን የአቅም የ potential እንትን ይህን እምቅ ኃይል ደብቀን ነው የምንኖረው። ስለዚህ ኢትዮጵያ የግድ ነው ወደ ቶሎ ወደ ሰላም ገብተን ሰላማችን አረጋግጠን የኢትዮጵያ ሰላምና ደህንነት ተጠብቆ ወደ ቀደም ወደ ነበረው ኢትዮጵያ ለዓለምም ለአፍሪካም ለቀጠናውም የምታደርገውን አስተዋጽኦ ይህንን መቀጠል እንድንችል ነው ዓላማችን።
ሰሜኑ ብቻ ሳይሆን በአጠቃላይ ሀገራችን በመካከለኛው የሀገራችንም ክፍል፣ በደቡብም፣ በደቡብ ምስራቅም፣ በደቡብ ምዕራብም አንዳንድ የሚታዩ የህብረተሰብ ግጭቶች አሉ። እነዚህ በሙሉ በሰላም መጠናቀቅ አለባቸው። በጉልበትና በጠመንጃ መሆን የለባቸውም። ስለዚህ ነው እንግዲህ ሰላምን እንትከል የምንለው ከዚህ ተነስተን ነው። የመንግስትን አቋም ደግፈን ነው።
በኢትዮጵያ አስተማማኝ ሰላም ለመትከል የሁሉም ኢትዮጵያውያን በጎ አስተዋጽኦ እንደሚጠበቅም አንስተዋል።
ኢትዮጵያውያን ያጋጠሙንን ችግሮች በአንድነትና በመከባበር መንፈስ በጋራ መፍታት አለብን ሲሉ ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ከጀርመን የመጡ ዲያስፖራዎች ተናገሩ። 1443ኛው የኢድ አል አድሃ ወይም አረፋ በዓል በመላው ኢትዮጵያ በተለያዩ ስነ ስርዓቶች ተከብሯል። የኢዜአን ዘገባ ዮሐንስ ፍስሐ እንደሚከተለው ያቀርበዋል።
1443ኛው የኢድ አል አድሃ አረፋ በዓል በትናንትናው ዕለት በመላ ኢትዮጵያ በተለያዩ ስነ ስርዓቶች ተከብሮ ውሏል። በዓሉ በአዲስ አበባም የእምነቱ ተከታዮች፣ የሃይማኖት አባቶች፣ ዲያስፖራዎችና ሌሎች እንግዶች በተገኙበት በድምቀት ተከብሯል። በበዓሉ ተሳትፎ ያደረጉት ከጀርመን የመጡ ዲያስፖራዎችም ከኢዜአ ጋር ቆይታ አድርገዋል። ዲያስፖራዎቹ በነበራቸው ቆይታም ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ወደ ኢትዮጵያ መምጣታቸውን ተናግረዋል።
ለ27 ዓመት ውጭ ሀገር ቆይቼ ያለሁኝ፣ ነገር ግን አሁን አገሪቷ ትልቅ እድገት ላይ ስላለችና ለውጥ ላይ ስላለች ይሄ ደግሞ ሁላችንም የሚያካትት ስለሆነ ስለዚህ ከአገር በላይ ምንም ነገር የለምና ከህዝባችን ከወገኖቻችን ጋር የአረፋን በዓል ለማሳለፍ ነው ከልጄ ጋር ነው የመጣሁትኝ ማለት ነው።
ከጀርመን ሀገር ነው የመጣው፣ ከኮሎን የሚባል ከተማ። ያለፈ ዓመት መጥቼ ነበር። እንደገና አሁን ሁለተኛ ጊዜ መጣ። አብረህ ስታልፍ በጣም ደስ ይላል። በጣም አሪፍ ነው።
ኢትዮጵያ እስልምናን ያለ ጦርነት የተቀበለች ሀገር በመሆኗ ሀገሪቱ በእስልምና አስተምህሮ ትልቅ ቦታ ያላት መሆኗንም ዲያስፖራዎቹ ጠቁመዋል። ይህችን ትልቅ ሀገር ወደ ገናናነቷ ለመመለስ ከሁሉ በላይ አስፈላጊ የሆነውን ሰላም ለማስፈን ኢትዮጵያውያን አንድነታቸውን በማጠናከር ችግሮችን በጋራ መፍታት እንደሚገባም ነው የገለጹት። በየአካባቢው እያጋጠሙ ያሉ ችግሮችን በአንድነት መንፈስ እንደሚፈቱም ተስፋ እንዳላቸው ገልጸዋል።
ኢትዮጵያ ማለት የተቀደሰች የተከበረች ሀገር ናት። እስልምናን ያለ ጦርነት የተቀበለች ሀገር ናት። ስለዚህ ያን የቀድሞ ስሟን ደግሞ መመለስ መቻል አለብን እና ለዚሁም ሰላም ወሳኝነት አለው። ችግሮች ይኖራሉ። እነኚህ ችግሮችን ግን እናስወግዳለን የሚል 100% ኢንሻአላህ ከአላህ ጋር ሙሉ ተስፋ አለን። አሁን ያለው የምናያቸው አንዳንድ ችግሮች የትም ቦታ ላይ ችግሮች አሉ። ነገር ግን እኛ ኢትዮጵያውያኖች አንድ ከሆንን አብረን ያለብንን ችግር የሚያጋጥሙን መከራዎችን መወጣት እንችላለን። ይሄ ደግሞ ምንም የሚያጠያይቅም ነገር አይደለም።
ኢትዮጵያውያን የቀደመ አንድነታቸውንና መከባበራቸውን ማጠናከር እንደሚገባም ዲያስፖራዎቹ አስገንዝበዋል። ሰላም ለሁሉ ነገር አስፈላጊ በመሆኑ ሰላም እንዲመጣ ሁሉም በጋራና በአንድነት መቆም አለበትም ነው ያሉት።
ሰላም እንደ ሰላም መስል የለም። ሰላም ካለ ነው ሀገሩ የምትኖር የምትለው፣ አብሮ መኖር የሚችለው፣ ሁሉ ሰው ተዋዶ ተፋቅሮ የሚኖር የሚችለው ሰላም ነው። ሰላም አስፈላጊ ነው ለሁሉ ሰው፣ ለሀገሩ፣ ለሁሉ፣ ለልማት፣ ለሁሉ ለማድረግ፣ ለሁሉ ሰላም እንደ ሰላም መሆን ስለሌለ ሰላም በጣም አስፈላጊ ነው የሚለው።
ዲያስፖራዎቹ ከሁሉም በላይ ኢትዮጵያውያን ወደ አንድነትና መከባበር መንፈስ በመምጣት የሚያጋጥሙ ችግሮችን በጋራ መፍታት አለብን ሲሉ አጽንኦት ሰጥተው ተናግረዋል።
በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን አዘጋጅነት እየተካሄደ ባለው 39ኛው ዓመታዊ የስፖርት ፌስቲቫል በሜሪላንድ ግዛት በታላቅ ድምቀት ተከብሯል። ኢትዮጵያ የገጠሟት ፈተናዎችን ለመሻገር የጠነከረ የሕዝብ አንድነትና መተባበር እንደሚያስፈልግ በሰሜን አሜሪካ ነዋሪ ኢትዮጵያውያን የዲያስፖራ አባላት ገልጸዋል። ቶክሮች ተጨማሪ አለው።
በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ተሳታፊዎች በሰጡት አስተያየት ኢትዮጵያን እየፈተኗት ካሉት የመፈናቀል፣ የንጹሃን ግድያና ግጭት ወጥታ ወደምትታወቅበት ሰላምና መረጋጋት እንድትመለስ በሕዝቡ ዘንድ አንድነት፣ ትብብርና መተማመን ማጎልበት አለበት ብሏል።
ኢትዮጵያዊነት ምን እንደሆነ፣ አብሮ መኖር ምን እንደሆነ የሚያዩበት፣ ምን ያህል ትልቅ ሕዝብ እንደሆነ፣ የትም ብንሄድ እንደምንሰባሰብ የሚማሩበት ነው። ኢትዮጵያዊነት ማለት አንድነት ማለት ነው። እነሱ ቋንቋ እዚህ ሀገር ስለተወለዱ ቋንቋ ይናገራሉ፣ ደማቸው ግን ኢትዮጵያዊ ነው። ስለዚህ እዚህ ቦታ ላይ ሲመጡ even በእንግሊዝኛ እንኳን ቢናገሩ ይሄን ባህሉን፣ ቋንቋውን፣ ዘፈኑን፣ ትርኢቱን ህዝቡ አብሮ ሲበላ ሲጠጣ ሲያዩ ደስ ይላል። እና እኔም ለኢትዮጵያ ህዝብ የማስተላልፈው ምንድን ነው፣ ማንኛችንም ከምንም መርጠን አይደለም የተወለድነው፣ ፈልገን አይደለም ከአንዱ የተወለድ፣ እግዚአብሔር ነው የሰጠን። ሰው መሆን ብቻ በቂ ነውና።
የዲያስፖራውን መሰባሰብ በኢትዮጵያ ላይ የሚደረጉ አስፈላጊ ጫናዎችን በአንድነት ሆኖ ለመከላከል ብሎም ተሰሚነትን ለማሳደግ አስፈላጊ መሆኑንም ተሳታፊዎች ተናግሯል። ዝግጅቱ በዲያስፖራው ዘንድ የበለጠ ቅርርብና በኢትዮጵያ ጉዳይ በአንድ እንዲቆሙ በማድረግ ረገድም የላቀ ሚና እንዳለው አስተያየት ሰጪዎቹም ገልጿል።
እዚህ ያለነው ሁላችንም አንድ ነን። ይሄ ፕሮግራም ሁላችን አንድ አድርጎናል። አገር ቤትም ያላችሁት አንድ ሁኑ። ኢትዮጵያ ታሸንፋለች።
ሁላችንም ያለ ዘር ሳንከፋፈል በፍቅር አንድ መሆናችን በጣም እግዚአብሔር አመሰግናለሁ። አገራችንም ደግሞ እንደዚሁ አንድ ሆና የምናይበትን ቀን ያምጣልን ብዬ እላለሁ።
ኢትዮጵያን በረጅም ታሪካችን በርካታ ፈተናዎችን በአንድነት ቆመን መክተናል። አሁን የገጠሙን ፈተናዎችን በዘላቂነት ለማስቀጠል ከልዩነት ይልቅ በጋራ መቆም መተኪያ የሌለው አማራጭ ነው ብሏል አስተያየት ሰጪዎች። ይህ ዝግጅት ላለፉት 39 ዓመታት በተለያዩ የአሜሪካ ግዛቶች የሚኖሩ ኢትዮጵያን የሚገናኙበት ጠንካራ የአንድነት መድረክ ሆኖ ቀጥሏል።
እንግዲህ ይሄ በዓመት አንድ ጊዜ የሚደረግ ኢትዮጵያን ከኢትዮጵያ ውጭ የምናገኝበት ነው። ከየትኛውም ዓለም ኢትዮጵያውያኖች ተገናኝተው ለ4 ለ5 ቀን ናፍቆታቸው የሚወጡበት፣ ባህላቸውን የሚያዩበት፣ አልባሳቶቹን፣ ታሪካቸውን፣ ሙዚቃውን፣ ስፖርታዊ ጨዋነት በተሞላበትና ኢትዮጵያዊነት በሆነ ሁኔታ የሚያሳልፉበት ጊዜ ነው። ልጆቻችንን ይዘን የምንመጣው አንዱ ኢትዮጵያዊነት የሚቀረጽበት ቦታ እዚህ ነው። ሁሉም ሰው አንድ ላይ ተገናኝቶ በሰውነት በኢትዮጵያዊነት ምንም አይነት ዘር ሳይጠራ ተገናኝቶ በፍቅር የሚያሳልፍበት፣ አብሮ አደግ የሚገናኝበት ፕሮግራም ነው።
በአሜሪካ ሜሪላንድ ዩኒቨርሲቲ እየተካሄደ የሚገኘውን ይህ ዝግጅት ከ65 ሺህ የሚጠጉ ኢትዮጵያውያንና ትውልደ ኢትዮጵያውያን ከመላው የአሜሪካ ግዛቶች ብሎም ከሌሎች የዓለም ክፍሎች በመገኘት የታደሙ ሲሆን በዛሬ ዕለትም የሩጫና የእግር ኳስ ውድድሮች በማድረግ ተጠናቋል። ዘገባው ዋሽንግተን ዲሲ የሚገኘው የኢትዮጵያን ኤምባሲ።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር። መልካም የኢድ አል አድሃ በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ኢትዮጵያ ለአባይ ወንዝ ዘላቂ ፍሰት የምታካሄደውን የአካባቢ ጥበቃ ስራ የታችኛው ተፋሰስ ሀገራት በወጪ መጋራት ጭምር ሊደግፉ እንደሚገባ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ገለጹ። የዩኒቨርሲቲው ፕሬዝዳንት ጣሰው ወልደሃና እንዳሉት ኢትዮጵያ እያከናወነች ያለው የአረንጓዴ አሻራ መርሃ ግብርን ጨምሮ የአካባቢ ጥበቃ ስራዎች ለአባይ ወንዝ ዘላቂ ፍሰት ዋስትና የሚሰጡ ናቸው።
ይሄ ወንዝ በጣም ትልቅ ነው። በደንብ ከተንከባከብነው ለሁላችንም በቂ ነው። እኛ ውሃውን ገድበን ሙሉ በሙሉ አናስቀረውም። ስለዚህ የሚሄደው ውሃ ለእነሱ በጣም በቂ ነው። ግን አፈራችን ግን መሄድ የለበትም። ምክንያቱም አፈራችን ሕልውናችን ነው። ምርታማነትን ማሳደግ የምንችለው አፈሩ ባለበት ሲቆይ ዛፍም ተክለን ሌላም ነገር አድርገን ስናለማው ነው። ይህንን ላይፈልጉ ይችላሉ። ምክንያቱም እነሱ የሚጠሉት አፈሩን ገድበን ማስቀረታችን ነው።
በተቃራኒው የታችኛው ተፋሰስ ሀገራት ዛሬም የቅኝ ግዛት ውሎችን ገቢራዊ ለማድረግ እየታገሉ እንደሆነ ገልጸው የአሁኑ ትውልድ ይህን ኢፍትሐዊ አካሄድ ፈጽሞ እንደማይቀበለው አንስተዋል። ኢትዮጵያ ለአባይ ወንዝ ዘላቂ ፍሰት የምታካሄደውን የአካባቢ ጥበቃ ስራ የታችኛው ተፋሰስ ሀገራት በወጪ መጋራት ጭምር ሊደግፉ እንደሚገባም ነው ፕሮፌሰር ጣሰው ወልደሃና የገለጹት።
የአባይ ወንዝ እንዲለማ ለምናደርገው ወጪ የወጪው ተጋሪ መሆን መቻል አለባቸው። እንግዲህ ወደፊት ደግሞ የሚመጣው ህብረተሰብ ፍትህ ፈላጊ፣ ፍትህ ተቀባይ ህብረተሰብ ይሆናል ብለን ነው የምናስበው። እንግዲህ ዓለም ከቅኝ ገዢ አሁን ወደ እኩልነት፣ አሁንም ደግሞ ከእጅ አዙር አገዛዝ ቀስ በቀስ እየወጣ ነው ያለው፣ ወደ ፍትህ ነው እየሄደ ያለው። ስለዚህ ፍትህ መምጣቱ አይቀርም። ስለዚህ እነሱም የኢትዮጵያን ወንዞች ለማልማት የምናወጣው ወጪ የጥቅሙ ተጋሪ እስከሆኑ ድረስ የወጪውም ተጋሪ መሆን መቻል አለባቸው።
የአዲስ አበባ ዩኒቨርሲቲ በመላው ሀገሪቱ 12 የውሃ ተፋሰሶች ላይ ሕዝብን በማስተባበር የአካባቢ ጥበቃ ስራዎችን እየሰራ መሆኑን ኢዜአ ዘግቧል።
የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል።
በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋል።
የፑሽኪን ጎተራ ማሳለጫ መንገድ በአካባቢው የትራፊክ መጨናነቅን በመፍታት ረገድ ትልቅ ፋይዳ እንዳለው የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ከ1.5 ቢሊዮን ብር በላይ በሆነ ወጪ እየተገነባ ያለውን ከ3 ኪሎ ሜትር በላይ ርዝመት ያለውን የፑሽኪን ጎተራ ማሳለጫ መንገድ ግንባታን ጎብኝተዋል። መለስ አምዴ ተጨማሪ አለው።
በሀገሪቱ ለሚገነቡ የመንገድ ፕሮጀክቶች በግንባታ ጥራትና አገልግሎት በምሳሌነት የሚጠቀሰው የፑሽኪን ጎተራ ዘመናዊ ማሳለጫ መንገድ በአካባቢው ላይ የሚስተዋለውን የትራፊክ መጨናነቅን ለመቅረፍ ያግዛል በሚል ነበር ግንባታው የተጀመረው። ይህ ግንባታው በመጠናቀቅ ላይ ያለውን የማሳለጫ መንገድ ያለበትን ሁኔታ የጎበኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ፕሮጀክቱ በተያዘለት የጊዜ ገደብ ከመጠናቀቁ ባሻገርም ለአገልግሎት ክፍት በሚሆንበት ወቅት ዘርፈ ብዙ ጥቅም ይኖረዋል ብለዋል።
ትልቅ ፕሮጀክት ብቻ መሆኑ ሳይሆን ደግሞ በአይነቱ ለየት ያለ ነው። እንደዚህ አይነት የመንገድ ፕሮጀክት ከዚህ በፊት በሀገራችንም በአዲስ አበባም አልጎበኘንም፣ አላየንም፣ አልገነባንም። እዚህ የምታዩት የመንገድ ውስጥ ፕሮጀክት፣ የመሬት ውስጥ ፕሮጀክት ወይም ደግሞ ዋሻ ውስጥ መንገድ የምንለው ከ300 ሜትር በ320 ሜትር በላይ ርቀት ወይም ደግሞ ርዝመት ያለው ነው። ወደ ሁለቱም አቅጣጫ፣ ወደ አራቱም አቅጣጫ ማለት በሚቻል ደረጃ መውጫ አለው። የመንገዱ ስፋት ትልቅ ፕሮጀክት ነው። የሳይክል መንገድ አለው፣ የእግረኛ መንገድ አለው፣ የፈጣን አውቶቡስ መንገድ አለው። እነኝህን ሁሉ አንድ ላይ ደምረን ስናየው በአይነቱ አዲስ ነው ለሀገራችን። ስለዚህ ፕሮጀክቱ ትልቅ ፕሮጀክት ነው። በቻይና መንግስት እርዳታ ነው የተሸፈነው በጀቱ። የከተማ አስተዳደሩ ተከታትሎ የሚያሰራው ቢሆንም የፌዴራል መንግስት ፕሮጀክቱን አዲስ አበባ ላይ እንዲሰራ የወሰነው ፕሮጀክት ነው። አሁን ወደ መጠናቀቅ ደረጃ ላይ ነው ያለው።
መንግስት የህብረተሰቡን የልማት ጥያቄ ለመፍታት እየሰራ ይገኛል ያሉት ከንቲባዋ በተለይም የጎተራ ፑሽኪን ማሳለጫ መንገድ እንደ ትልቅ ምሳሌ ይጠቀሳል ነው ያሉት።
ከሁሉ በላይ እንደዚህ አይነት አዲስ፣ በአይነቱ አዲስ የሆነ የመንገድ ፕሮጀክት ሀገራችን ላይ ስንገነባ የመጀመሪያ ሆኖ በወቅቱ በታቀደለት ጊዜ በታቀደለት በጀት ምንም ነገር ሳያስጨምረን በገንዘብም በጭማሪም ሆነ በዋጋ ልዩነት አዲስ ነገር ሳንጨምር፣ አዲስ ገንዘብ ሳንጨምር የተሰራ ፕሮጀክት ነው። ዲዛይን ላይ ትናንሽ ማሻሻያዎች ተደርገዋል። ምንም አይነት ገንዘብ ግን አላስጨመረንም፣ ጊዜ አላስጨመረንም። ክቡር ጠቅላይ ሚኒስትራችንም ከዚህ በፊት እዚሁ መንገድ ላይ አሻራቸውን አኑረዋል። ትልቅ ፕሮጀክት ስለሆነ የአካባቢውም ሰው ወጣ ብሎ ቢያጸዳ፣ ቢተክል ችግኝ፣ አሻራውን ቢያኖር ታሪክ አኖረ ማለት ነው። ይሄ ትልቅ አሻራ ስለሆነ ለሚቀጥለው ትውልድ፣ ለሁለት ሶስት ትውልድ የሚያገለግል መንገድ ነው ይሄ መንገድ።
ከ1.5 ቢሊዮን ብር በላይ በሆነ ወጪ እየተገነባ ያለው የፑሽኪን ጎተራ ማሳለጫ መንገድ ከ3 ኪሎ ሜትር በላይ ርዝመትም አለው። በከተማዋ የዚህ መሰል መንገዶችን በመገንባት የትራፊክ መጨናነቅን ለመቅረፍ እየተሰራ መሆኑን ነው የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ የተናገሩት።
የመንገድ መገናኛዎች ላይ የሚታየውን ከፍተኛ ትራፊክ መጨናነቅ ለመፍታት አንደኛው የያዝነው አማራጭ አሁን እንደዚህ እንደሰራናቸው ተሻጋሪ ድልድይና ዋሻዎችን መስራት የቀጣይም ትኩረት አቅጣጫ ነው። አሁንም በግንባታ ላይ ያሉትን ቀሪ 6 ተሻጋሪ ድልድዮችም ልዩ ትኩረት ተሰጥቶ የሚጠናቀቅበት አግባብ አለ። በሌላ በኩል እንግዲህ ሁሉንም ደግሞ የበጀት ውስንነት ከመኖሩም በተጨማሪ እንግዲህ ያለውን የትራፊክ ፍሰት አንድ ቦታ ላይ ብቻ እንዳይከማች አድርጎ የመንገድ መሰረተ ልማት የመንገድ ኔትወርኩን በማስፋት የተወሰኑ ቦታዎች ላይ ይታዩ የነበሩትን መጨናነቆች በማስቀረት ትራፊኩን መበተን ሌላኛው ስትራቴጂያችን ነው። ከዚህ ጎን ለጎን ግን ነባር የሆኑ ከ240 በላይ የሚሆኑ የመንገድ መጋጠሚያዎችን ዲዛይን እያደረግን በዓለም ባንክ ድጋፍ እየሰራ እንገኛለን። ያ እንግዲህ በከፍተኛ ሁኔታ የትራፊክ ፍሰቱ ላይ ትርጉም ያለው ለውጥ ያሳያል ብለን እንጠብቃለን።
የፑሽኪን ጎተራ ማሳለጫ መንገድ ተቋራጭ ቻይና ፈርስት ኤይድ ፕራይቬት ኢንጂነሪንግ ኮርፖሬሽን ተቋም ሲሆን ቤስት ኮንሰልቲንግ ድርጅት ደግሞ የማማከር አገልግሎቱን እየሰጠ ይገኛል።
በሀገር አቀፍ ደረጃ እየተከናወነ ያለው የአረንጓዴ አሻራ ችግኝ ተከላ መርሃ ግብርን ለማሳካት የአዲስ አበባ ከተማ አስተዳደር የበኩሉን ኃላፊነት እየተወጣ መሆኑን ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ግንባታው እየተጠናቀቀ ባለው የፑሽኪን ጎተራ ማሳለጫ መንገድ አጠገብ የችግኝ ተከላ መርሃ ግብር አከናውኗል። በአዲስ አበባ ከተማ እየተገነቡ ያሉ ህንፃዎችን በአረንጓዴ አሻራ ማስዋብ ተገቢ መሆኑን የጠቆሙት ከንቲባዋ በዚህ ረገድ ሁሉም ተገቢውን ርብርብ ሊያደርግ ይገባል ነው ያሉት።
የአዲስ አበባ ችግኝ ተከላ ፕሮግራም ከሀገራዊ ችግኝ ተከላ ፕሮግራም አንዱ ነው። አንዱ ሆኖ ግን የራሱ ባህሪ ያለው፣ አንደኛ ከተማ ውስጥ ብዙ ችግኝ ነው የምንተክለው። አዲስ አበባ በጣም ብዙ ህንፃዎች እየተገነቡ ነው፣ የሚያማምሩ ህንፃዎች። በህንፃ ግንባታ አሁን ብዙ የምንታማ አይመስለኝም፣ ተወዳዳሪ ሆነናል። በአረንጓዴ ግን በጣም ገና ነን። ከተማዋ እየተዋበች ነው፣ እውነት ነው። እየጸዳች ነው፣ እውነት ነው። ነገር ግን አንዳንዶችን የአፍሪካ ሀገሮች ሳይቀር ስናያቸው ጫካ ነው የሚመስሉት። ግንባታ በግንባታ ልናደርገው አይገባም። ከተማችንን መተንፈስ አለበት። ከተማ ውስጥ ብዙ ቦታ ላይ መንገድ ዳርም መንገድ አካፋይም አንዳንድ አስቀድመን ለልማት የሰጠናቸው የአረንጓዴ ስፍራ ቦታዎችን አሁን በዚህ ክረምት ወደ አረንጓዴነት እየመለስን ነው።
ሀገራዊ የአረንጓዴ አሻራ መርሃ ግብርን ለማሳካትም የከተማ አስተዳደሩ ሁሉንም ባለድርሻ አካላት በማሳተፍ አበረታች ውጤት እያስመዘገበ ነው ብለዋል ከንቲባዋ።
የከተማውን structural plan በማይጣረስ መንገድ ችግኝ መተከል መቻል አለበት። እንደውም መጨመር አለብን ብለን የጨመርናቸው ቦታዎች አሉ። በተጨማሪ የምግብ ችግኞች ለምግብ የሚውሉ፣ የጥላ፣ የውበት፣ ለምግብ የሚውሉ ሶስቱንም አይነት ምጥጥናቸውን እየጠበቅን ነው እየተከልን ያለ ነው። እስካሁን ድረስ ወደ 4 ሚሊዮን ደርሰናል። ሙሉ ለሙሉ ያቀድነውን ተክለን እንደምንጨርስ እርግጠኞች ነን። ምክንያቱም በተቋም ነው ያከፋፈልነው። የመንግስት ተቋማት ተከፋፍለዋል። የሃይማኖት ተቋማት ተከፋፍለዋል። የተለያዩ የግል ድርጅቶች፣ የከተማችን ነዋሪዎች ተከፋፍለዋል። በክፍለ ከተማ፣ በወረዳ፣ በብሎክ ኮታ ሰጥተናል። ይህ ሁሉ በጥሩ መነሳሳት እየተከለ ስለሆነ የችግኝ እጥረቱ ብቻ መቀረፍ ያለበት አለ። እያቀረብን ነው። እንደ ከተማ አስተዳደር የግብርና ሚኒስቴርም እየረዳን ያለ ነው። እቅዳችንን በሚገባ እንደምናሟላው፣ እንደ ሀገር ደግሞ ታቅዶ የተሰጠንን በእጥፍ እንደምንተክል እርግጠኛ ነኝ።
ባለፉት 3 ዓመታት በሀገር አቀፍ ደረጃ ከተተከሉ 18 ቢሊዮን ችግኞች መካከል 80% ያህሉ መጽደቃቸውንና ዘርፈ ብዙ ጥቅም መስጠት መጀመራቸውን የግብርና ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ ገለጹ። ሚኒስትር ዴኤታው በቤኒሻንጉል ጉሙዝ ክልል በመገኘት የክልሉን አራተኛ ዙር የአረንጓዴ አሻራ መርሃ ግብር አስጀምረዋል። በክልሉ 74 ቢሊዮን ችግኞችን ለመትከል ታቅዶ እየተሰራ መሆኑም ተገልጿል። ጀማል አህመድ ተጨማሪ አለው።
በቤንሻንጉል ጉሙዝ ክልል አሻራችን ለትውልዳችን በሚል መሪ ቃል አራተኛው ዙር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በክልል ደረጃ በአሶሳ ዞን ኡራ ወረዳ በይፋ ተጀምሯል። የኡራ ወረዳ ነዋሪዎቹ እና አርሶ አደር እድሪስ አብዱረህማንና አሳምን ተሾመ በችግኝ ተከላው ለመሳተፍ ማልደው ተገኝተዋል። የአካባቢያችንን ለምነት ለመጠበቅ ችግኞችን አዘውትረን እንተክላለን፣ እንንከባከባለንም ሲሉ አስተያየታቸውን ሰጥተውናል።
በጣም ተደስተን ነው የመጣ ነው ለመትከል፣ አረንጓዴ አሻራውን ለመትከል ችግኙን በጣም ተደስተን ነው የመጣ ነው።
ችግኝ መትከል በርካታ ጥቅሞች አሉት። የአፈር ለምነትን ይጠብቃል፣ ለምግብነትም ይውላል። ለዚህም ስንል በየዓመቱ ችግኝ እንተክላለን። በእንስሳት እንዳይበላብንም እንጠብቃለን።
ይህ ችግኝ አሁን በረሃማ እንዳይሆን ቦታው ይጠቅማል። አየርም ጥሩ አየር እንዲያመጣ ይጠቅማል። እዚህ ቦታ እንደሚታዩት ወደ በረሃነት የለወጠ ነው፣ የሞተ ነው መሬቱ። ስለዚህ የመረጥንበት ምክንያት ይህንን ተክለን ወደ እንዲሁ እንዲመለስ ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን መርሃ ግብሩን ሲያስጀምሩ እንደገለጹት በክልሉ ከዚህ በፊት ከተተከሉት ችግኞች መካከል 84% ያህሉ ጸድቀዋል።
እንደ ክልል ስንገመግም የተከልናቸው ችግኞች በአማካይ 84% አጸድቋል ማለት ነው። ይህን የቀረው ወደ 16% በተለያየ ምክንያት ጉዳት ደርሶባቸዋል። አሁን የምንተክላቸው ችግኞች ከዛ ትምህርት በመውሰድ 100% እንዲጸድቁ እንክብካቤ ማድረግ ይጠበቅብናል። የምንተክላቸው ችግኞች መንከባከብ፣ ለከብቶች እንዳይበሉት፣ በእሳት እንዳይቃጠሉ በጣም በከፍተኛ ኃላፊነት መጠበቅ ያስፈልጋል ማለት ነው።
የግብርና ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ በመርሃ ግብሩ ተገኝተው አሻራቸውን አሳርፈዋል። ባለፉት 3 ዓመታት እንደ ሀገር ከ18 ቢሊዮን በላይ ችግኞች ተተክለው 80% ያህሉ መጽደቃቸውን ሚኒስትር ዴኤታው ገልጸዋል።
የአየር ንብረት ለውጥን ለመከላከል፣ የምግብ ዋስትናን ለማረጋገጥ፣ የአፈር ለምነትን ለማስጠበቅ ቁልፍ የሆነው ሀብት የደን ሀብት ነው። ባለፉት 3 ዓመታት ከ2011 ጀምሮ ከ18 ቢሊዮን የሚበልጡ ችግኞች ተተክለው 80% በላይ ጸድቀዋል። አንዳንድ ቦታ ላይ ወደ ኤክስፖርት ደረጃ የደረሱ ውጤት ያስገኙ ሁኔታ አለ።
በዚህ ዓመትም 7 ቢሊዮን ችግኞችን ለመትከል ታቅዶ እየተሰራ መሆኑን ሚኒስትር ዴኤታው አስታውቀዋል።
ዘንድሮም ደግሞ 7 ቢሊዮን የሚሆን ችግኝ ለምግብ ዋስትና የሚሆኑ ፍራፍሬዎች፣ የአካባቢን ለማስጠበቅ፣ የአየር ንብረትን ለመቆጣጠር፣ አፈርን ለማልማት የሚጠቅሙ የደን ዛፎች ዘርፈ ብዙ ኢኮኖሚያዊ ጠቀሜታ ያላቸው የተተከሉ ይገኛሉ። የእናንተን የስራ እንቅስቃሴ አቅም በፈቀደው ሁሉ በማገዝ የልማቱ ስራ እንዲቀጥል፣ ኢትዮጵያ በአጭር ጊዜ ውስጥ የምግብ ዋስትና አረጋግጣ ሕዝቧን መመገብ የምትችል ቁመና ላይ እንደምትደርስ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
በቤንሻንጉል ጉሙዝ ክልል በይፋ በተጀመረው የዘንድሮ የችግኝ ተከላ መርሃ ግብር 74 ሚሊዮን ችግኞችን ለመትከል መታቀዱንና እስካሁን ድረስም 45 ሚሊዮን የተለያዩ ዝርያ ያላቸው ችግኞች ለተከላ ዝግጁ መሆናቸውን የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ከሊፋ አስታውቀዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ ዞን ኡራ።
የኢፌዴሪ ትምህርትና ስልጠና ባለስልጣን ከግንቦት 13 2014 እስከ ሰኔ 1 2014 ዓ.ም የክልል ከተሞች በሚገኙ የግል ከፍተኛ ተቋማትና ካምፓሶች ላይ ባካሄደው ድንገተኛ ፍተሻ ከመመሪያ ውጪ ተማሪ ተቀብለው ሲያስተምሩ በመገኘታቸው 96 ካምፓሶች የእርምት እርምጃ ተወስዶባቸዋል። ባለስልጣኑ ባካሄደው የድንገተኛ ውጤት መሰረት የመመሪያ ጥሰት መፈጸማቸው መረጋገጡን ገልጾ ከወሰዳቸው የእርምት እርምጃዎች ውስጥ የጽሁፍ ማስጠንቀቂያ ከመስጠት ጀምሮ በፕሮግራም፣ በካምፓስና በተቋም ደረጃ የእውቅና ፍቃዳቸው ተሰርዞ ሙሉ ለሙሉ እንዲዘጉ እንዲሁም ከሕግ ውጪ የተቀበሉትን ተማሪዎች እንዲያሰናብቱ ተደርጓል። በተካሄደው ድንገተኛ ፍተሻ ባለስልጣኑ ያገኛቸውን የተለያዩ የመመሪያ ጥሰት አይነቶች ውስጥ የእውቅና ፍቃድ ባልተሰጣቸው ካምፓሶችና የትምህርት መስኮች ተማሪ ተቀብለው በማስተማርና ያልተፈቀደላቸውን የደረጃ ስያሜ መጠቀም የመሳሰሉት በድንገተኛ ፍተሻው ከተረጋገጡት ውስጥና እርምጃ የተወሰደባቸው መሆኑ ተገልጿል።
የሕግ የበላይነትን በማረጋገጥ ሰላምና ጸጥታን ለማስከበር መንግስት የተለያዩ ስራዎችን እየሰራ ይገኛል። ለመሆኑ በሕግ ማስከበር ስራው ምን ውጤቶች ተገኙ? ምንስ ጉድለቶች አሉበት? በሐምሌ ወር በኢቲቪ ዜና ቻናል ይጠብቁን።
የክረምት ወቅት ላይ እንገኛለን። የበጎ ፈቃድ አገልግሎት ደግሞ በተለያዩ መስኮች በመላ ሀገሪቱ ተጠናክሮ ቀጥሏል። በሐምሌ ወር በኢቲቪ ዜና ቻናል ይህን የተመለከቱ የዜና ዘገባዎችን ወደ እናንተ የምናደርስ ይሆናል።
ሰሜን የኢትዮጵያን ጉዳይ በሰላም ለመቋጨት አዲስ የሰላም ውይይት ሀሳብ ከመንግስት በኩል ቀርቧል። ይህ የሰላም ውይይት ሀሳብ አንድምታ እንዴት ይገለጻል? የሐምሌ ወር የኢቲቪ ትኩረት ነው።
ባለፉት 4 ዓመታት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከነበሩበት ችግሮች ወጥቶ ውሃ ከመያዝ እስከ ኃይል ማመንጨት ደርሷል። ለመሆኑ የነበሩ ውጣ ውረዶችና ስኬቶች ምንድን ናቸው? አሁንስ ፕሮጀክቱ ምን ላይ ደርሷል? የሐምሌ ወር የኢቲቪ ዜና አብይ አጀንዳችን ነው።
የሶማሊያው ፕሬዝዳንት ሐሰን ሼህ ሙሐሙድ ለ4 ቀናት ይፋዊ የስራ ጉብኝት በትናንትናው ዕለት በትላንትናው ዕለት ኤርትራ ገቡ። ፕሬዝዳንት ሀሰን ሼህ መሐሙድ አስመራ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ደማቅ አቀባበል ተደርጎላቸዋል። የሁለቱ ሀገራት ፕሬዝዳንቶች በትናንትናው ምሽት ባደረጉት የመጀመሪያ ቀን ውይይትም የሀገራቱን የሁለትዮሽ ግንኙነት ይበልጥ ለማጠናከር በሚያስችል ደረጃ መክረዋል ተብሏል። ኤርትራና ሶማሊያ እንደ አውሮፓውያኑ አቆጣጠር በ2018 በጋራ ለመስራት መስማማታቸውን የዘገበው የኤርትራው ቴሌቪዥን ነው። የቡድን 20 ሀገራት የውጭ ጉዳይ ሚኒስትሮች የዓለም ኢኮኖሚን ለማሻሻል የሩሲያና ዩክሬን ግጭት መቋጫ ሊያገኝ ይገባል አሉ። የአባል ሀገራቱ የውጭ ጉዳይ ሚኒስትሮች ጉባኤ በኢንዶኔዥያ ተካሂዷል። ዳንኤል ብዙ።